የግምት ታክስ ስሌት ማለት በእኛ በኢትዮጵያ የታክስ ሕግ መሰረት በ979 2008 እንዲሁም በታክስ አስተዳደር አዋጅ 983 2008 መሰረት ግብር ከፋዮች የራሳቸውን የሂሳብ መዝገብ መያዝ እና መረጃዎችን አጠናክሮ በማቅረብ የራሳቸውን የታክስ ስሌት አቅርበው የሚከፍሉበት አግባብ አለ። በተለይ ደረጃ ሀና ለግብር ከፋዮች ማለት ነው። ሐመሩ ሐዎች በፈቃደኝነት ይችላሉ፣ ነገር ግን የታክስ ሕጉ አያስገድዳቸውም ማለት ነው። እና ይሄ መረጃ በማይቀርብበት ጊዜ ራሳቸው ያዘጋጁትን የሂሳብ መዝገብ ወይንም ሰነዶች ያላቀረቡ ከሆነ ወይም ደግሞ በተቀመጠ የጊዜ አግባብ ያላሳወቁ ከሆነ፣ የታክስ ጊዜ ብሎ define ያደረገበት ሁኔታ አለ። በዛ ጊዜ ገደብ ውስጥ የራሳቸውን ታክስ ስሌት ያላሳወቁ እንደሆነ ወይንም ደግሞ አቅርበው በማንኛውም ሁኔታ የታክስ ሰብሳቢ መስሪያ ቤት ተቀባይነት ካጣ ወደ ግምት ታክስ ስሌት ይኬዳል ማለት ነው። እንግዲህ የግምት ታክስ ስሌት የተለያዩ መረጃዎችን መሰረት በማድረግ ነው የሚወሰነው። ሲወሰን ደግሞ የግምት ታክስ ስሌት የሚባል ውሳኔ ለግብር ከፋዩ ይደርሰዋል። ሲደርሰው ኪሳራ ከሆነ የተረጋገጠውን የኪሳራ መጠን፣ የሰንጠረዥ ለና ሐመሩ ሐ ግብር ከሆነ የተረጋገጠውን የኪሳራ መጠን፣ ተጨማሪ እሴት ታክስ ከሆነ በብልጫ የተከፈለ የተጨማሪ እሴት ታክስ የግብአት ታክስ ላይ የተከፈለውን መጠን፣ እንዲሁም ደግሞ ዜሮ ሊሆን ይችላል ወይም ደግሞ ተከፋይ ታክስ ሊኖረው ይችላል። እሱን የያዘ ውሳኔ ማስታወቂያ በግምት የተሰላ ስሌት ይሰጣል ማለት ነው። እዚህ ጋር ምን ምን ማካተት አለበት ስንል ተከፋይ ከሆነ ታክሱን፣ በዘገየው ላይ ደግሞ የሚታሰበውን ወለድና መቀጫውን መያዝ አለበት። በተጨማሪ ታክሱ መቼ ይከፈላል የሚለውም በደረሰው ውሳኔ ማስታወቂያው ለግብር ከፋዩ በደረሰው በ30 ቀናት ውስጥ እንደሚከፈል መገለጽ አለበት። ቅሬታ ካለው ደግሞ ቅሬታው የሚቀርብበትን የጊዜ ገደብና አቀራረቡን ሁኔታውንም አካቶ መያዝ አለበት። Specific ደግሞ የታክስ ጊዜውን መጥቀስ አለበት። የየትኛው ግብር ዘመን እንደሆነ መገለጽ ይኖርበታል ማለት ነው።